ውድና የተከበራችሁ የ Practice እንግሊዝኛ YouTube channel ቤተሰቦች፣ በዚህ ቪዲዮ የ to me እና የ for me ልዩነት በ quiz የተወሰኑ quiz ኦችን ወይም ጥያቄዎችን በመስራት በአጭር ደቂቃ ውስጥ ለማየት እንሞክራለን። ምሳሌ ከ quiz ኦቹ እዚህ ጋር ሁለት sample ኦች ተቀምጠዋል። የመጀመሪያው "It looks dash me" ይላል። To me ነው ወይስ for me? ሁለተኛ "Exercise is good dash me" ይላል። To me ነው ወይስ for me? ሁለቱም የተለያየ መልስ ነው ያላቸው። ሁለቱም መጠቀም አንችልም። እዚህ ጋር ሌሎቹን quiz ኦች ከነ ማብራሪያቸው አጠር ካለ ማብራሪያ ጋር ለማየት እንሞክራለን። ቀጥታ ወደ quiz ኦቹ እንሄዳለን ማለት ነው። አንደኛ ጥያቄ "It looks dash me, to me or for me?" እዚህ ጋር ሁለቱም ምንድን ነው? አሁን ከ1 እስከ 7 ጥያቄዎችን ለመስራት ያክል የሁለቱ ልዩነት ምንድን ነው የሚለውን በአጭሩ ለማየት ያክል to me የምትጠቀሙት ሀሳብን ለመግለጽ ወይም ደግሞ opinion remark ለማድረግ ወይም በአንድ ሀሳብ ላይ ለእኔ እንደሚመስለኝ፣ እኔ እንደማየው፣ እኔ እንደገመትኩት ብላችሁ ማውራት ስትፈልጉ to me ነው የምትጠቀሙት። ወይም ደግሞ ማንኛውም communication የነዚህ አይነት concept ወይም መንፈስ ካለው to me ነው የምትጠቀሙት። For me አትሉም ማለት ነው። እዚህ ጋር ግን for me የምትጠቀሙት ግን ማንኛውም benefit ከሆነ፣ ይሄ ለአንተ መልካም ነው፣ ለአንተ ጥሩ ነው፣ ለአንተ እንዲህ ጥቅም አለው ብላችሁ የምታወሯቸው ማንኛውም communication ኖች ግን for me ትጠቀማላችሁ ማለት ነው። እዚህ ጋር to me አትሉም ማለት ነው። Right, that is the right usage of to me and for me። አንደኛ ጥያቄ "It looks dash me"፣ አሁን ለእኔ እንደሚመስለኝ ለማለት ነው እዚህ ጋር፣ ምክንያቱም looks ሀሳብን ወይም ደግሞ መሰለኝን ለመግለጽ የምንጠቀምበት ቋንቋ ስለሆነ ማለት ነው። The best answer here is opinion ስለሆነ to me ነው ማለት ነው። ሁለተኛ "Exercise is good dash me"፣ ይሄ opinion የምትሰጡበት ሳይሆን ጥቅምን ያወራችሁ ስለሆነ for me ይሆናል ማለት ነው። ሶስተኛ "Healthy food is good"፣ አሁንም benefit ነው፣ ጥቅም ለጤናማ አመጋገብ ወይም ደግሞ ጥሩ ምግብ ለእኔ ወይም ለአንተ ጥሩ ነው፣ መልካም ነው ለማለት ስፈልግ benefit ኡን ያወራ ስለሆነ for me እንላለን። አራተኛ "It seems really nice for me" አንልም እዚህ ጋር፣ to me. Why? Just we are expressing our opinion. "It seems really nice to me" እንላለን ማለት ነው። Smoking is bad for you, for me, right, for them. Smoking is bad፣ ያው እዚህ ጋር ጥቅም ሲባል negative ም positive ም ሊሆን ይችላል። እዚህ ጋር ያው መጥፎም ነገር ለአንተ መጥፎ ነገር ነው፣ መጥፎ ነው ለማለት ስፈልግም for እጠቀማለሁ ማለት ነው። ስድስተኛ "It feels soft dash me" እና "This lesson is useful dash me" የሚለው ሁለቱ ለእናንተ የተተወ ነው ማለት ነው። እስካሁን በተሰጠው ማብራሪያ እና የጥያቄዎች ላይ መልስ ላይ ተመርኮዛችሁ መልሳችሁን comment section ላይ አስቀምጡልኝ። ቪዲዮውን ደግሞ share እና like ማድረጋችሁን አትርሱ። ማንኛውም ግልጽ ያልሆነ ነገር ካለ ደግሞ comment section ላይ ብትጽፉልኝ ያው እዛ ላይ መወያየት እንችላለን ማለት ነው። Thank you for your attention. Have a nice time.